ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ግንዛቤ እየፈጠረ ያለ በሀገራችን የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት በከብቶች ላይ የሚከሰት የውርጃ ምክንያቶች አሉ። በተለይ በሀገራችን የላሞች ጽንስ የሚወርደው በምን በምን ምክንያት ነው የሚለውን ነው ዛሬ ይዤ የመጣሁት። በኢትዮጵያ የላም ጽንስ ማስወረድ ዋና ዋና ምክንያቶች ምንድን ናቸው ይላል እንደ ርዕስ። በኢትዮጵያ በብዛት የላሞች የጽንስ ማስወረድ የሚከሰትባቸው ምክንያቶች ተላላፊ በሆኑ በሽታዎች ማለትም እንደ brucellosis፣ leptospirosis እና neosporosis በዋነኛነት የሚጠቀሱ ሲሆን ተዛማጅ ካልሆኑት ምክንያቶች ውስጥ የሙቀት ጫናና የዘር አወቃቀር ሲዛባ የሚከሰት ነው። ይህንን አንድ በአንድ ለማየት ያህል ተላላፊ የሆኑ ምክንያቶችን እስቲ እናያቸው። Brucellosis የሚባለው በሽታ፣ ይህ በሽታ የሚመጣው ወይም የሚከሰተው Brucella abortus በሚባል ባክቴሪያ ሲሆን በጣም ተላላፊ የሆነና የላሞችን የጽንስ ማስወረድ ዋነኛ ተብለው ከሚጠቀሱት ውስጥ የሚመደብ ነው። ሌላው leptospirosis ይባላል። ይህ በሽታ የሚከሰተው Leptospira በሚባል ባክቴሪያ ሲሆን በጣም ተላላፊ የሆነና የላሞችን ጽንስ ከላይኛው ጋር ተመሳሳይ በሆነ መልኩ የማስወረድ ሁኔታ ይከሰታል። ይህን ለየት የሚያደርገው ግን ወደ ሰው የሚተላለፍ መሆኑ ነው። ይህ በሽታ ከተያዙ እንስሶች ወዳልተያዙት የሚተላለፈው በሽንታቸው ሆኖ ሽንታቸው የሚጠጡት ውሃ ላይ፣ የሚግጡት ግጦሽ ላይ እና እንደዚሁም ደግሞ የሚቀርብላቸው መኖ ጋር ንክኪ ሲኖረው የሚተላለፍ ነው። ሌላው የቆዳ ንክኪ ሲኖራቸው ማለትም ሽንት የነካው ቆዳቸው ከሌላው እንስሳ ጋር ሲነካካ ሊፈጠር ይችላል። ባክቴሪያው እርጥበት ያለው አፈር ላይ እና የረጋ ውሃ ላይ ሊኖር ይችላል። የዚህ በሽታ ምልክቶችም ውስጥ አንዱ ያለ ጊዜው ጽንስ ማስወረድ ነው። ሌላው neosporosis ይባላል። ይህ የሚከሰተው በ Neospora caninum በሚባል የ protozoan ጥገኛ ሲሆን ይህን ለየት የሚያደርገው ከሚያስተናግደው እንስሳ ሳይሆን በዚህ ጥገኛ የተያዘ ውሻ ከብቶች በሚግጡበት መስክ ወይም ከሚመገቡበት ግርግም ውስጥ ውሻው ሲጸዳዳ የሚተላለፍ ነው። ከሚታዩ ምልክቶች ውስጥ አንዱ ጽንስ ማስወረድ ነው። የዚህን ለየት የሚያደርገው በአብዛኛው ከ5 እስከ 6 ወር ባለው ጊዜ ውስጥ የሚከሰት መሆኑ ነው። ሌላው Coxiella burnetii ይባላል። ያው ስሙን ሊያስቸግር ይችላል። ይህ በሽታ በሰዎች ላይም የሚከሰት ሆኖ የሚከሰተው ያው በሰዎች ላይ የሚከሰተው እንደ Q fever የሚባል ሲሆን በሰዎች ላይ ትኩሳትን የሚያመጣ ተላላፊ ባክቴሪያ ሲሆን በከብቶች ደግሞ coxiellosis የተባለ ባክቴሪያ ነው። ይህ ደግሞ ዋነኛ ምልክቱ ቅድም እንደጠቀሰው እንደ ሌሎቹ ማለት ነው ጽንስ የማስወረድ ሁኔታ ይፈጥራል። ይሄ እንግዲህ በተላላፊ በሆኑ ምክንያቶች ላሞች ጽንሳቸው የሚወርድበት ወይም ደግሞ abortion የሚከሰትበት ምክንያት ለማሳየት ያህል ነው። ሌላ ተላላፊ ያልሆኑ ምክንያቶችም ተላላፊ ባልሆኑ ምክንያቶችም ላሞች ጽንሳቸው abort የሚሆንበት ወይም የሚወርድበት ምክንያቶች ወይም ሁኔታዎች አሉ። እነሱን ደግሞ ትንሽ ልበላችሁ። ተላላፊ ባልሆኑ ምክንያቶች በአብዛኛው ጽንስ የሚቋረጥባቸው ምክንያቶች አንደኛው የዘረመል ሂደት መዛባት ሲሆን ይህ ማለት የዲኤንኤ ሂደት ሲዛባ የሚፈጠር ችግር ነው። የዲኤንኤ እንግዲህ ይሄ ለእንስሶችም ብቻ ሳይሆን የሰዎችም የ DNA sequence የሚባል አለ እና እያንዳንዱ ዲኤንኤ በሚፈለገው order ኡን ጠብቆ ካልተቀመጠ የሚዛቡ የሆርሞን መዛባት ሊሆን ይችላል። ሌሎች ሂደቶች በሰውነታችን በእንስሳም ሆነ በሰው የሚከወኑ ክዋኔዎች ይዛባሉ። ይሄ የዲኤንኤ የዘረመል አቀማመጥ ሲዛባ ማለት ነው። እና በዚህ ምክንያት አንዱ የጽንስ መውረድ ወይም የጽንስ የ abortion መከሰት አንዱ ምክንያት እንደሆነ ነው መረጃው የሚገልጸው። ሌላው የሙቀት መጠን ሲጨምር ነው። ይሄ እንግዲህ ከፍተኛ የሆነ የሙቀት መጠን በሚጨምርባቸው ወቅቶች ላይ ጫና ይፈጠርባቸውና ውርጃ ሊከሰት ይችላል። ሌላው የምርታማነት ጫና ነው። ይሄ የምርታማነት ጫና ማለት የ negative impact of ይሄ በአግባቡ እንስሶቻችንን በአግባቡ ባለመያዛችን የሚከሰት ጫና ማለት ነው። ይህ ማለት ላሞቻችንን በአግባቡ ባለመያዝ ወይም ባለመንከባከብ እና ይሄ በዚህ ምክንያት ላሞቹ ላይ የሚፈጠር የምርታማነት ውጥረት አለ። ወይም ደግሞ በዚህም ያው ውጥረቱን እንዳልኳችሁ ነው። እንግዲህ አሁን ለወተት ምርት የሚያግዙ ምግቦችን ባለመመገብ፣ እንደዚሁ ደግሞ ጽንስ ከያዙ በኋላ ለጽንሱ እድገት ሊሆን ይችላል፣ ጽንሱን ተሸክመው በአግባቡ እንዲኖሩ ወይም ደግሞ ከጽንሱ ጋር ተስማምተው እንዲቆዩ የሚያስችል ምግብ ከዛ ጋር ተያያዥ የሆነ የመኖ አቅርቦት ሊኖር ይገባል ማለት ነው። ከዛ አኳያ ሌሎችም ምክንያቶች ሊኖሩ ይችላሉና በዚህ ምክንያት የምርታማነት ጫና ይባላል። ይሄ በአግባቡ ባለመያዝ የሚከሰት ማለት ነው እና በዚህ ምክንያት ውርጃ ሊከሰትባቸው ይችላል። ሌላው የኬሚካል መርዛማነት ነው። ይሄ እንግዲህ ያው አንዳንዴ ለመኖ ግጦሽ ላይ የምንረጫቸው ኬሚካሎች ሊኖሩ ይችላሉ። የምንረጨው ተባይ ለማስወገድ ሊሆን ይችላል፣ ወይም ደግሞ የዘራነው መኖ በበሽታ ተጠቅቶ ሊሆን ይችላል እና እነዛ ኬሚካሎችም ላሞች ላይ የውርጃ ሁኔታ ሊፈጥሩ ይችላሉ። ሌላው በተለያየ ጊዜ ለህመማቸው ብለን የምንሰጣቸው የ medication ወይ የመድኃኒት የምንሰጣቸው መድኃኒቶችም የራሳቸው የሆነ አሉታዊ ተጽዕኖ አላቸው። ይሄ ለእንስሳ ብቻ ሳይሆን ሰዎችም ሴቶች ነፍሰ ጡር በሚሆኑበት ሰዓት የሚወሰዱ መድኃኒቶች አሉ፣ የማይወሰዱ መድኃኒቶች አሉ ማለት ነው። ይህም እንግዲህ ለእንስሶችም በተለይ ለላሞችም እንደዚሁ ጥንቃቄ እንድናደርግ ነው። ሌላው የሆርሞን መዛባት ነው። ይሄ ምናልባት ከ DNA sequence ጋር ሊያያዝ ይችላል። ማለት የዲኤንኤ እንትናችን ሂደቱን ባልጠበቀ መልኩ ሲሆን ሆርሞን መዛባት ይመጣል። ይሄ ሆርሞን ደግሞ መዛባት በአብዛኛው የላሞች ጽንስ በሚይዙበት ሰዓት produce የሚያደርጉት ሆርሞን አለ። ያ ሆርሞን ጽንሳቸውን ለመንከባከብ ሊሆን ይችላል። ከጽንሳቸው ጋር ለመስማማት ተስማምቶ ለመኖር ሊያግዝ ይችላል። እና የተለያዩ በጽንስ በእርግዝናቸው ሰዓት የሚፈጠር ሆርሞን አለ። የዛ ሆርሞን መዛባትም ለውርጃ ሊያጋልጣቸው ይችላል። በመጨረሻም የአመጋገብ ጉድለቶች ነው። ይሄ በብዛትም ሆነ በጥራት ነፍሰ ጡር በሚሆኑበት ሰዓት የምናቀርብላቸው መኖ ሲያንስ ወይም ጥራት ሲጎለው ይሄም አንዱ ምክንያት ሊሆን ይችላል ማለት ነው። ዛሬ እንግዲህ የላሞችን የውርጃ ምክንያቶችን ነው ለማስቀመጥ የሞከርኩት። እንግዲህ መፍትሄው ችግሮቹ ሲገለጹ በዛው መፍትሄዎቹን sense ማድረግ ይቻላል በሚል ነው እና እንዳይበዛ በማለት ነው በመፍትሄ መልክ ያላስቀመጥኩት። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ እያለ ይቀጥላል። ሀሳብ መስጠት ትችላላችሁ። በሚቀርበው ሀሳብ ላይም እንደዚሁ specialized ያደረጋችሁ የራሳችሁን እዚህ ቪዲዮ ላይ ያልተጠቀሰውን ሀሳብ በማስፈር ግንዛቤ ለመፍጠር የሚደረገውን ጥረት ማገዝ ትችላላችሁ ይላል አወል ሲሪንቃ የግብርና ፕሮግራም። በመጨረሻም አወል ሲሪንቃ የግብርና ፕሮግራም እንደተለመደው ለሀገራችን ሰላም ይመኛል። ቻው።